በዝቷል ተብዬ በቃ ምንም ማድረግ አንችልም ነው ያሉ። ያን ቀን መጣው ዝም ብዬ ማታ አልተኛም። ልብ ምቱን አዳምጪ እምሉ። ከዛ በኋላ እሺ ብዬ ገባው። ለባለቤቴ ስነግረው እሱም ጤና ባለሙያ ነው። ብዙ ዶክተሮች ጠይቀዋል። ምንም ማድረግ አይቻልም፣ እኛ ምንም ማድረግ አንችልም፣ ግን ልብ ምቱን አዳምጡ ነው። ሌላ ቦታም ሌላ ዶክተርም ጠይቀን ነው። ከዛ እዚህ መጣው። ሁሉም ሰው ያውቃል ብዙዎቹ። ከዛ ከወር በኋላ እዚህ ጫፏ ላይ ቁጭ ብዬ ነበር እያስተናገድ። እኔ ያን ቀን በቃ ምን ብዙዎቹ አይታችኋል። ምን እንደምልም አላውቅም። እግዚአብሔር ግን እኔ
አክብሩላት ጌታን እስኪ ኢየሱስን።
ከዛ ከዚህ ላይ ጠራኝ ነቢይ መጣው። ዶክተር እንደዚህ እንደዚህ ብሎሻል፣ እሱ ያን ዶክተሩ ያለኝ ነው አለኝ። ከዛ እኔ ግራ ገባኝ። ማን ነገረው ብዬ እዛ ጫፉ ላይ ራሱ ግራ ገብቶኝ ዞር ዞር ብዬ አይቻለሁ። እንዴት ብዬ ግራ ገባኝ። ዝም አልኩና መጣው። እዛ ልጅሽ ወንድ ነው ትወልጃለሽ አለኝ። አሜን። እስኪ በቃ እኔ እንዴት እንደሆንኩ አላውቅም። መሰለኝ እውነት አልመሰለኝም። በጣም ፈርተን ነበር፣ እንቅልፍ አንተኛም።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Thank you, Lord። ምን ነበርና ወንድ ልጅ ነው የወለድሽው እንደተነገረው?
አዎ፣ ወንድ ልጅ ነው የወለድኩት። እሱም እዚህ አርብ ቀን መጣው፣ ጸሎት አለ አርብ አርብ። መጣው፣ ማሚ እየወጣች ነበር። እዚህ ከዛ በር ላይ መጡና እዚህ እሱ ጆን ጋር ማለት ነው አስተዳደሩ ጋር የወጡ ሆዴን ነካችኝ። እያመመኝ ምንም እንትን መጣው ገባው። ዝም ብሎ ያመኛል። ጸጥ ብዬ ቁጭ አልኩት። የትም አልሄድም፣ እዚሁ ነው። ለማንም አልተናገርኩም። ከቤት ሲወጣም ለማንም አልተናገርኩም። ባለቤቴም ስራ ነው፣ ልጄን ይዤ መጣሁ። ስመጣ ለማንም አልተናገርኩም። እዛ ጫፍ ላይ ቁጭ ብዬ ማስተናገድ ጀመርኩት። ምንም ህመም የለም። ትንሽ ትንሽ ተሰማኝ። እሷ ከነካችኝ በኋላ ትንሽ ትንሽ ህመም ተሰማኝ። ገባው። 8 ሰዓት 7 ሰዓት አካባቢ ልጄ፣ እኔ አሞኝ አይደለም፣ ልጄ አለቀሰ። እንቅልፉ መጥቶ ማለት ነው ትልቁ። ከዛ ይዤ ወጣሁ። ቤት ገባ አመም አረገኝ። ከዛ ልብስ ማጠብ ጀመርኩ። ጌታ ሆይ ብዬ ልብስ ማጠብ ጀመርኩ። ከዛ ልብስ አጥቤ ጨርሼ ባለቤቴ ጋር እዚህ እያለሁ missed call አልኩ። ትንሽ ማሚ ከነካችኝ በኋላ እንደዚህ ትንሽ አመም አመም ያደርገኛል፣ ምን እንደሆነ አላውቅም ብዬ ገባው። መጣ ከስራ፣ ከአዲስ አበባ ነው የሚመጣው። መጣ። አንቺ ልብስ እያጠብሽ ትቀልጃለሽ እንዴ ብሎን፣ ጌታ ያውቃል፣ ቀስ ብለን ነው የምንሄደው አልኩት። ከዛ 9 ሰዓት አካባቢ በጣም በጣም ነው ያመመኝ፣ በጣም ነው ያመመኝ። በቃ ማንም ቤት አልነበረም። ከዛ ልጁን እዛው አስቀምጠን፣ ለሆነች ልጅ አለች፣ እሷ ጋር አስቀምጠን ሄድን ሐኪም ቤት። ጌታ ታምር ይሰራል። እንግዲህ ታውቃላችሁ፣ እሱ ለእኔ ብዙ ነገር አድርጎልኛል። እንደዚህ አልነበረም ምስክርነት መስጠት የፈለግኩት። ድንገት ነው የመጣሁት። እኔ ይመጣል በትንም ስለምከታተል ይመጣል አለችኝ፣ ገዝቷለች። ይመጣል ስትለኝ በቃ ሄዳለው፣ ልጁ ይተኛ፣ እኔ ሄዳለሁ አልኩት። ልጄን ይዤ መጣሁ፣ ሄዳለሁ በቃ አልኩት። ብዙ ነገር እግዚአብሔር ስላደረገልኝ እኔ ምስክርነት ዛሬ እንደዚህ ያልጠበቅኩ ምስክርነት መስጠት ማለት ነው። ከዛ ያን ቀን ሐኪም ቤት ሄድን። ምን ሆነሽ ነው? እኔ ገና መሰለኝ እግዚአብሔር እንግዲህ ብዬ ማሚ የሰጠኝ የሆነች ዘይት አለች። እሷን በእጄ ይዤ ሄድኩት። ቦርሳ ውስጥ ነው፣ እሱ ተጨናንቋል። ያ ነገር ነው የሚያስበው እሱ። እኔ ግን አላሰብኩትም። ከዛ እሱ የጸለየልኝ፣ ነቢይ የጸለየልኝ ቀን ጀምሬ አንድም ቀን አንድም ቀን አንድም ቀን፣ ድሮ እንቅልፍ አልተኛም ነበር። ዝም ብዬ ነው የምተኛው። እግዚአብሔር ያውቃል። በቃ ለእሱም ተጸልዮላል። ምንም እንትን አትበል አልኩት። እሱ ትጨናነቃል። ወጣ። 9:30 ከቤት ወጣን፣ ደረስን። እዛ 9:20 ደቂቃ ውስጥ ገባው። ሲገባ ዶክተሮቹ ገርሟቸው እሱን ሂድና ገዝተና ብለው ተላከ እሱ። ከዛ እቃ ሊገዛ ሲወጣ 15 ደቂቃ ውስጥ፣ 15 ደቂቃ አልፈጀም። 15 ደቂቃ ውስጥ ጌታ
ኦ ሃሌሉያ! ለኢየሱስ በደንብ በጭብጨባ። ቀላል ይመስላል። የዛ ጊዜ የነበሩበትን ነገር እና አሁን ስለምታውቅ ነው እሷ። በራሳችን ካልደረሰ አናውቅም። ምክንያቱም የመወለድ እድሉ ከባድ ነው ተብሎ እያለቀሰች ነበር መልእክት ሲመጣ ታስታውሳላችሁ።
ወንድ ልጅ ነው የምትወልጂ ብሎኛል ነቢይ። ከዛ እሱ ወጣ፣ በቃ ወጥቷል። Already እኔ ገብቻለሁ። ወለድ። ልጁ ማን ነው የሚቀበለው? ልጁ በደቂቃ ውስጥ ነው የተወለደው። ከዛ ተጠራ፣ የለም። ዶክተሩ ጋውኑን አውልቆ ንጹህ ልጅ ነው ይሄ ብሎ ጋውኑን አውልቆ በጋውኑ ጠቅልሎ አረገ።
Jesus! ኢየሱስ ያድናል። አይጓደልም ልማዴ። ኢየሱስን አከብረዋለሁ። ኢየሱስ አባባላባላባስ እጃችሁን ከፍ አድርጉ እስኪ። የሆነላትን ስለምታውቅ ነው እሷ። ዛሬም አንድ ሰው አለ የሚጎበኝ፣ ታምራት የሚሆንለት፣ የዘመናት ጥያቄ የሚወገድለት። በማደሪያው ላይ በዙፋኑ ላይ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ አለ። በኢየሱስም ይህ ብላቴና በእግዚአብሔር እጅ ተይዞ ይደግ። ምስክርነትሽ ይጽና። የጠላት ሐሳብ ሁሉ ከእሱ ላይ የተመታ ይሁን። ልክ እንደ ሳሙኤል ነው ይለኛል ጌታ። ኩጃ ባሃት ያኮባ። Thank you, thank you። በእግዚአብሔር እጅ ተይዟል። አሜን በሉ እንጂ፣ አሜን በሉ እንጂ። Are you ready? አሁን ተነክታለች። በጣም feel አድርጌያለሁ። እኔም ተነክቻለሁ። ለአንቺ ነገር እንኳን ጌታ አደረገልሽ። አሜን ነው ወይ? አሜን ነው ወይ? አውቃለሁ ሌሎችም ብዙ ነገር የሆነላችሁ ሰዎች እንደነበራችሁ። አንዲት ሴት በተለይ አፏን አይደለም አስታውሳለሁ። አፏን ሁላ እንደዚህ ያጣመማት መንፈስ ሁላ ለቋት አስታውሳለሁ። ክብር ለኢየሱስ ስጡ እስኪ። ዛሬ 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 በምጸልየው ጸሎት ደግሞ ኢየሱስ ይሰራል። በሚቀጥለው የምትመሰክሪው አንቺ ነሽ። የምትመሰክረው አንተ ነህ።